እንዴት ሆነ? ታዋቂው ፖለቲከኛ መስፍን ፈይሳ ትዳሩ የፈረሰው በታዋቂው አክቲቪስት ጀዋር መሐመድ ምክንያት ነው። ጀዋር ከኢትዮጵያ ሚኒሶታ የሚኖረው ታዋቂውን መስፍን ፈይሳ ትዳሩ እንዲፈርስ አድርጓል። Oh my gosh! እውነት ነው ወይ? እውነቱ እናያለን። እንዴት ይሆናል? አሜሪካ ላይ አግብተው የሚመጡ ሴቶች፣ አሜሪካና ካናዳ አግብተው የሚመጡ ወንዶችና ሴቶች የሚመጡት ለገንዘብና አሜሪካ ለመኖር ነው? እውነት አግብተው የመጡ ሴቶች ሁሉ ባሎቻቸውን ትተው ሄደዋል? አግብተው የመጡ ወንዶች ሁሉ ባሎቻቸውን ትተው ፈርጥጠዋል? መስፍን ፈይሳ እውነት እንዳታገቡ፣ እንዳትመጡ፣ እንዳታስመጡ ያለው ልክ ነው ወይስ ተሳስቶ ነው? ወይስ ይቅርታ ይላል ወይስ እውነት ነው? ከመስፍን ፈይሳ ጋር ከታዋቂው ፖለቲከኛ ትዳሩን በቅርቡ አጥቶ በፖሊስ ከቤት የወጣው፣ GoFund የሚሰበሰብለት ለተለያየ ነገር በችግር ውስጥ እያለፈ ያለው መስፍን ፈይሳ እውነት ነው ወይ? ከተስፍሽ ጋር ቆዩ። በ TST App አሳያችኋለሁ። Love you all. Boom. ጤና ይስጥልኝ፣ ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። በማህበራዊ፣ በፖለቲካዊ፣ በሃይማኖታዊና በቴክኖሎጂ ደረጃ የምናውቀውን ነገር ማሳወቅ ፍጹም ፍጹም በጎነት ነው። ዛሬ በጣም በጣም አንድ social media ው ላይ እየተወሩ ያሉ ነገሮች አሉ። በእርግጥ ሰሞኑን በ social media ችን ላይ ከፍተኛ ውጥረት የሀገራችን ጉዳይ ነው። የሀገራችን ጉዳይ ሁላችንንም የሚያሳስበን ነው። እጅግም በጣም የሚያሳዝኑ ሁኔታዎች ተከስተዋል። በተለይ ደግሞ የአንድ የህፃን ልጅ ፎቶ የብዙዎችን ልብ የብዙዎችን ቤተሰብም አሳዝኗል። ይህ እንግዲህ አንደኛው ጉዳይ ነው። ይህ እንግዲህ በመንግስትና በተቃዋሚዎች መካከል ያለ ነው። ወደፊት መንግስት የሚያመጣው መፍትሄ አብረን የምናይ ይሆናል። ነገር ግን ከዚሁ ጎን ለጎን ተያይዞ በማህበራዊው እይታዬ ላይ አንዳንድ የተፈጠሩ ሚዲያው ላይ እየተናፈሱ ያሉ ወሬዎች አሉ። እሱ ምንድን ነው? ምናልባት የማታውቁት ካላችሁ እዚህ ጋር በምስልና በቪዲዮ የምትመለከቱት መስፍን ፈይሳ ይባላል። መስፍን ፈይሳ ብዙ ጊዜ የሚታወቀው በፖለቲካዊ አክቲቪስትነቱ የሚወዱትም የሚቃወሙትም የሚደግፉትም አሉ። ያ የራሱ ጉዳይ ነው። ሁለተኛው ደግሞ ያው መስፍን በኤችአይቪ ዙሪያ ላይ ሰዎችን ከኢትዮጵያ ጀምሮ እስከ አሜሪካ ድረስ በኦንላይን እና ድሮ ኢትዮጵያ እያለ ደግሞ በአካል የኤችአይቪ ቫይረስ ተጠቂ ነኝ ብሎ ፊት ለፊት ብዙዎችን ያስተማረ፣ ብዙዎች እንዲጠነቀቁ ያደረገ፣ ስለ መድኃኒት ጥቅም ከኤችአይቪ ጋር ተያይዞ በርካታ ነገሮችን ሲያስተምር የነበረ ኢትዮጵያዊ ነው። በዚህኛውም ይታወቃል። ሌላኛው መስፍኔ ጠቅላይ ሚኒስትር አብይ አህመድ አሜሪካ በመጡ ሰዓት ላይ እድል ተሰጥቶት ጥያቄ በመጠየቅ ብዙ ነገር ያደረገ ኢትዮጵያዊ ነው። ያው ብዙ ብዙ ነገሮች አሉ። እሱ የእሱ የህይወት life style ነው። ነገር ግን ከትላንትናና ከትላንት ወዲያ በስቲያ live ላይ ቁጭ ብሎ በባለቤቱ አማካኝነት የአሜሪካ ፖሊስ መጥቶ በቤቱ ውስጥ ከቤቱ እንዲወጣ አስገድዶታል። ይሄም live ቪዲዮ እየሰራ ነው። ይሄንንም የመስፍን ፈይሳ page ላይ ሄዳችሁ ማየት ትችላላችሁ። እኔ እንግዲህ አሁን እነዚህ ነገሮች ለማውራትና ለመከለስ አይደለም። ዋነኛው የመጣሁበት point ሁለት አይነት ጎራዎች ተፈጥረዋል። አንደኛው የጀዋር መሐመድ እጅ ረጅም ነው። ይህንን አክቲቪስትና ፖለቲከኛ በሚስቱ አማካኝነት አሜሪካ ውስጥ እያለ ጃሞ ቲዩብ ነው ምናምን የሚል ቲዩብ ነው ያወጣው። በፖሊስ ከቤቱ እንዲወጣ ጀዋር አስደርጓል ብሎ የተሰራም ቪዲዮ አለ። እሱንም በኋላ ላይ link ኡን ከስር አደርግላችኋለሁ፣ ማየት ትችላላችሁ። ሌላኛውና በጣም important ኡ ግን መስፍን ፈይሳ ምን ብሏል? በአቀረበው ቪዲዮ ላይ emotional ሆኖ አሜሪካን አገር አግብታችሁ ለማምጣት ያሰባችሁም ሆነ ከኢትዮጵያ የሚመጡ ሴቶች የሚመጡት ለወረቀት ብለው ነው፣ ለገንዘብ ብለው ነው። ነገር ግን ወረቀትና ገንዘባቸውን ካገኙ በኋላ ስለ እናንተ ግድ አይላቸውም። The whole point እነሱ የሚያስቡት ገንዘባቸውንና አሜሪካ ምድር መርገጣቸውን ነው ብሎ የተሰማውን ስሜት ከደረሰበት ነገር ምሬቱን ተናግሯል። ነገር ግን በሌላ ጎኑ ደግሞ እንዴት እንደዚህ ሊሆን ይችላል? መስፍኔ ተሳስቷል። የእሱ የትዳር style ለሌላው ላይሆን ይችላል።
ሌላው ተከባብሮ ተዋዶ ልጅ ወልዶ የሚኖር አለ። በሌላ መልኩ ደግሞ መስፍኔ በተናገረው ንግግር process የጀመሩ ሀበሾች ውስጣቸው ፍርሃት ገብቷል። ኢትዮጵያ ውስጥ ያሉ ሴቶች ደግሞ ቅሬታም አላቸው። ሌላ ቦታም ያሉ ሰዎች አሜሪካም፣ ካናዳም፣ አውሮፓ ይሄ ችግር አለ ወይ? አዎ አለ። በተለያየ ትዳር ተከባብሮስ የሚኖረው አለ ወይ? አዎ አለ። ይሄንንና ጠቅለል ባሉ ጉዳዮች ላይ መስፍን ፈይሳ መስመር ላይ ይዤላችሁ ቀርቤያለሁ። እስቲ ከራሱ አንደበት እንስማ። እውነት መስፍን ፈይሳ የተናገራቸው ነገሮችና እውነት በጀዋር ነው ወይስ የደረሰበትስ ነገር በሌላ ትዳሮች ላይ ሊደርስ ይችላል ወይ? ተምሳሌት መሆን ይችላል ወይ የሚለውን ከራሱ እንስማ። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ ተስፍሽ።
እንደምን አለ መስፍኔ?
አለ እግዚአብሔር ይመስገን።
በመጀመሪያ ደረጃ ያው በማህበራዊ ሚዲያ ላይ በጉልህ የሚታየው የአንተ ችግር ነውና በተፈጠረብህ ነገር እጅግ በጣም አድርጌ አዝናለሁ። እንግዲህ እግዚአብሔር መፍትሄውን ለአንተም ለቤተሰብም እንዲያመጣ መልካም ምኞቴ ነው። እንግዲህ ወደ አንተ የመጣሁበት ሁለት በጣም ትልልቅ important ነገሮች አሉ። አንደኛው ይህ ነገር የጀዋር እጅ አለበት ተብሎ የተለቀቀም ቪዲዮ አለ። ታዋቂ ፖለቲከኛ ስዩም መስፍን ነው ምናምን፣ ማነው ስዩም መስፍን አልኩኝ፣ ይቅርታ፣ ማነው ስዩም ነው የሚባለው? ይቅርታ፣
ስዩም ተሾመ።
ስዩም ተሾመ እሱ ጋር tag አድርገውት አይቼም ነው። እውነት ይሄስ የጀዋር እጅ ነው ወይ? ቀጥሎ ይሄን ከመለስክልኝ በኋላ ደግሞ በጣም important ኡ የብዙ ሰዎች ጥያቄ የሆነውን ጠይቃለሁ። እስቲ ራስን አስተዋውቀህ ይሄን ጥያቄ መልስልኝ።
ተስፍሽ በመጀመሪያ አመሰግናለሁ። ያው እንደሚታወቀው በ page ላይ በግልጽ እየተናገርኩ ነበረ። የአንተ አድማጮችም እንዲረዱት የፈለግኩት እኔ የኔ personal የቤተሰቤ life ህይወት አስጨንቆኝ አያውቅም። በህይወት ዘመኔ እኔ ራሴን ዘምቼ ጦር ሜዳ እንደምሞት፣ ለሀገሬ እንደምሞት ወታደር ነው ራሴን የምቆጥረው እንጂ ቤተሰቤ እኔ ላይ የሚደርሰው happen የሚሆን ነገር normal ነው። ግን እኔ ለትዳር ለቤተሰብ መመስረት ሌሎችም ትዳር እንዲመሰርቱ አብሶ በ HIV AIDS ላይ ስሰራ የቆየሁባቸው ጊዜዎች ውስጥ ብዙ በኤችአይቪ ምክንያት ትዳር ያጡ ከሀገር ቤትም ከሀገር ውጭም በእኔ አማካኝነት ድልድይ ብዬ ድሬያቸው ትዳራቸው መስርቶ ጥሩ ህይወት እየኖሩ ሲጣሉ መሀላቸው ገብቼ መክሬ counseling አድርጌያቸው ትዳራቸው እንዲቀጥል ሳረግ የቆየው ነው። ይሄ ቤቱ የደረሰው ሰው ያውቃል። ነገር ግን እኔ ይሄን ጉዳይ ሳላስበው ሳልጠብቀው በስነ ልቦናዬም ሳልዘጋጅ ይሄ ነገር ይሆናል ሊያደርገን ይችላል ብዬ ባልገመትኩት ጊዜ happen ስላደረገ በወቅቱ እኔ የቤተሰቤ ገበና ኦንላይን አውጥቼ ለህዝብ ለማሳየት ሳይሆን ስለ ሀገሬ እየጮህኩ ባለሁበት ሰዓት ነው ፖሊሶች አጋጣሚ የመጡት። በአጋጣሚ በ public ላይ ታየ። በዛን ወቅት የተናገርኩትን የጨበጥኩትን አላውቅም። እንኳን ሌሎች ሴቶች ሌሎችን ወንዶች እንደዚህ ነው ብዬ ያልኩት ሚስቴንም ሞራሏን የሚሰብር ተናግሬ ሊሆን ይችላል። ወቅቱ ተናድጄ በስሜት የቀረጽኩት ቪዲዮ ስለሆነ ማለት ነው።
Okay።
ስለዚህ ኢትዮጵያኖች በዛ ወቅት የተናገርኩት የራሴን ስሜት part እንጂ የሌላውን pain ቁጭ ብዬ ስላላዳመጥኩ በዛ መንገድ ሊረዱኝ ይገባል። ነገር ግን በልምዴ የማውቀውና አብሶ በ HIV AIDS ስራ ላይ ባለሁበት ጊዜ ብዙ በኤችአይቪ ዙሪያ ብዙ ትዳር ከአውሮፓም ኢትዮጵያ ሄዶ ከአሜሪካም ከካናዳም ከእንግሊዝም አገናኝቻቸው ኢትዮጵያ ሄዶ ጋብቻ አድርጎ ሴቶችም ወንዶችም process አድርጎ ስንት ዋጋ ከፍሎ መጥቶ ከ50% ኡ ትዳሩ fail ይሆናል። ልክ እዚህ እንደገቡ ወረቀት ከወሰዱ በኋላ ትዳራቸውን ያፈርሳሉ እና የትዳር ከወለል በታችም ከወለል በላይም ትዳር ትዳር ነው ብዬ ነው የማስበው እኔ። ስለ ተራብን ወይም ስለተቸገርን ወይም ስላለፈንን ወይም ስለደላን ትዳር መታሰብ የለበትም። ትዳር ከወለል በታችም ከወለል በላይም ከከፍታ ማማ ላይም ትዳር የአንድ ቤተሰብ መሰረት ነው ብዬ ስለማስብ ጥቅምን በማሰብ ትዳር አትመስርቱ የሚል መልእክት ለማስተላለፍ ነው ያንን ወቅታዊ ስሜት። ምክንያቱም እኔና ሚስቴ 20 ዓመት ነው የኖርነው።
Okay።
ኢትዮጵያ ብንኖር ኖሮ አንፋታም።
የተፋታ ነው። አሜሪካ ለሴቶች ለሰው ህይወት ራስን ችሎ እንድትኖር እድል ስለሚፈጥር፣ አንዱ ከአንዱ ስለሚጠብቅ መብትን practice የሚደረገው እዚህ ሀገር ላይ ነው። ራሴን ችዬ እኖራለሁ ከከሌ ለምን እጠብቃለሁ ብሎ። ስለዚህ ራስ ችሎ በመኖርና ባለመኖር አይደለም ትዳር መፈጠር ያለበት።
እውነት ነው።
ብትራብም ትዳርን ብትጠግብም ትዳር በጥቅማ ጥቅም ራስን መኖርና ባለማስኖር መገመት የለበትም ከሚል የኔ ስሜት ውስጥ የገባ ሀሳብ ስለነበረ ነው በወቅቱ እኔ ላይ የደረሰውን part ብቻ የኔን በወቅቱ የተሰማኝን ስሜት ልገልጽ የተናገርኩት።
እውነት ነው።
ይሄ ንግግር more አዳምጦ ለአንተ አስተያየት ከሰጡ ሰዎች በላይ ሚስቴ ለጥቅም ብላ እኔን እንዳላገባች እኔን ይሰማኛል። እኔም በገንዘብ ለውጣኝ እዚህ እኔም ጋር የተጣላችው ልጅ ጎሽ ለልጇ ብላ ተወጋች የሚለው ለልጇ ለእሷ ለወንዱ ልጇ እኔ አልወለድኩም።
Okay
ያው ከ2 ዓመት እድሜ አንስቶ ነው፣ 22 ዓመቱ ነው። 20ውን ዓመት አብረን ነው ያሳደግነው። አሁን ልጁ ፍንዳታ ነው።
okay
በሱ ለሱ ብላ ይሄንን የኔን ትዳር መስዋዕትነት አደረገች እንጂ እኔን ጥቅም አታሏት። ይሄ ንግግሬ ሌላውን ሳይሆን አይምሮ ስለሚነካ በዚህ አጋጣሚ ይሄ ቃል በንዴት የመነጨ ስለሆነ ሌሎችም ኢትዮጵያኖች ምስቴንም በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ። በወቅቱ ስሜት ስትናደድ ባልቀረጽ ቪዲዮ ባልሰራው ጥሩ ነበረ፣ ግን ከ stress
okay። እውነት ነው። እውነት ነው።
መቆጣጠር ስላልቻልኩ ነው። ይሄ እውነት ነው። ሁሉ ሰው ብልሹ አይደለም። ሁሉ ሰው ጥሩ አይደለም። ሁሉም መልካም አይደለም። ሁሉም መጥፎ አይደለም። በዚህ እንዲታረምልኝ እፈልጋለሁ።
ትክክል።
50% ስኬት ነው፣ 50% failure ነው እና ይሄንን ለማለት ፈልጌ ነው። በሌላ በኩል የጀዋር እጅ ሚኒሶታ ገብቶ መስፍንን እኔ የሰይጣን እጅ ካልሆነ የጀዋር እጅ እኔ ላይ አቅም የለውም። ጀዋርን የመመከት አቅም አለን። ሰውን በሰው መመከት ይችላል። ሰይጣንን የመመከት ጸሎት ደክሞኝ ይሆናል እንጂ ጀዋር እኔ ጋ የሞራል ልዕልና የለውም። እኔ ጋ መጥቶ እኔ ጋ የእኔ ሚስት በጀዋር ፖለቲካ እንኳን ልንለያይ የሀሳብ ልዩነትም የለንም፣ የዓላማ ልዩነትም የለንም፣ የአቋም ልዩነትም የለንም። እኔ ሚስቴ በፖለቲካዬ 100% የኔ አስተሳሰብ እንጂ የምትደግፈው አንድም ቀን በእኔ ፖለቲካ አስተሳሰብ አውርተንም አናውቅም። በፖለቲካ issue እሷ የፖለቲካ ሰው አይደለችም። በምሰራው በማምንበት አንድም ቀን ፊቴ ቆማ አላውቅም። ይሄ ያው ለማሟሟቅ በሬ ወለደ ተረት ተረት ካልሆነ በቤተሰቤ ውስጥ happen ያደረገው ሰይጣን አቅም ኖሮት ይሄን አደረገ እንጂ ጀዋር አቅም ኖሮት ትዳርን ሊያፈርስ ሊበትን አይችልም። ስለዚህ ተስፍሽ መላ ይሄንን ሀሳብ ለተሰማቸው ሁሉ ሴት እንደዚህ አይደለም ላሉት 50% ኢትዮጵያ ውስጥም ትዳር ይሳካል፣ 50% ትዳር ይፈርሳል፣ 50% ውጭ ሀገርም ትዳር ይሳካል፣ 50% ይፈርሳል። ብቻ ይሄንን ሁሉም ሰው ትዳር ቀልድ አይደለም። ከምንም በላይ ከጥቅም በላይ ከምን በላይ ህይወት መተጋገዝ ለጥቅም balance ሳይሆን በክፉ ዘመንም በበጎ ዘመንም አብሮ መኖር ነው። እኔና ሚስቴ ደግሞ በክፉ ዘመን አብረን ኖረን በበጎ ዘመን መለየት አልነበረብንም እና ሰው እኔና እሷ ከባድ HIV AIDS ላይ ከኔ ጋር መስዋዕትነት ከፍላ ደፍራ ህዝብ ከኔ ጋር አስተምራ ትውልድ ይዳን ብላ ከኔ በላይ counseling ለሴቶች ለወንዶች ሰጥታ ትዳር እንዲያገቡ አድርጋ ትልቅ መስዋዕትነት ከኔ ጋር መጽሐፍ ላይ የራሷን history የራሷን ህይወት ተመክሮ አስተምራ አጽፋ እዚህ የደረሰች ሴት ነችና ወቅታዊ happen ያደረገው ያው የቤታችን ምክንያት ልጅ ጎሽ ለልጇ ብላ ተወጋች የሚለው አይነት ሆኖ እንጂ እምዬ ባለቤቴ ለእኔ ክፉ ሚስቴ ሆና በንግግሬ እንኳን አስቀይሜያት ከሆነ ሚስቱን አስቀየመ ብላችሁ ንግግሬን አስባችሁ ያላችሁም ካላችሁ እኔ ሚስቴን በጣም ሞቼም እንደምወዳት እንኳን ቆሜ ይህንን እንድታስተላልፍ።
አዎ፣ በጣም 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 ነው የማመሰግነው። በተለይ እዚህ ጋር አሁን የተናገርከው በጣም ብዙ ሰዎች ከሷ ወገን ወይንም ከሷ የምናውቀው ነገር የለም፣ አሁን ከሱ ብቻ ነው ይሄንን የሰማ ነው። ስለዚህ ከእሷ የምናውቀው ነገር ምንም ነገር የለም ብለው በጣም ብዙ ሰዎችን በ comment ም አይቻለሁ። አሁን ግን የተናገርከው
ከእሷ ያው የፈለግኩትን ብበድላት፣ የፈለግኩትን ክፉ ሰው ነገር ብሰራት የኢትዮጵያ ዜጋ በመሆኔ ብቻ ለፖሊስ አሳልፋ መስጠት አልነበረባትም። አቅሙ ቢችልና ሆደ ሰፊ ብትሆን እዚህ ባልደረስን ነበር። ልበድላት እችላለሁ፣ እውነት ነው። ላስቀይማት እችላለሁ፣ እውነት ነው። እሱን እሷ ስትናገር ልሰማው እችላለሁ። ግን እኔና ባለቤቴ በእኔና በእሷ ጉዳይ ተነጋግረን አናውቅም። የተነጋገርነው በልጁ ጉዳይ ነው። አንድም ቀን በእኔና እሷ ንግግር ውስጥ ችግር ገጥሞን አያውቅም። ችግራችን በልጁ መካከል ነው። እሷንም እንግዲህ ቀን የወጣ ቀን መስፍን እንዲህ በድሎኛል ከተባለ ከበደልኳት ይቅርታ ለመጠየቅ ፈቃደኛ ነኝ።
በጣም
ስላላወቅኩ ነው። በባህላችን ምን አለ መሰለህ፣ ፖሊስ ጋር ከመሄድ በፊት ሽማግሌ አለ፣ ቄስ አለ፣ ወገን አለ፣ ዘመድ አለ፣ አዝማድ አለ፣ ታስመክራለህ፣ ትመክራለህ። አኩርፎ ወጣ ብለህ ለተወሰነ ጊዜ ደግሞ ለብቻ ዞር ብለህ ቤተሰብ ጋር ሄደህ ሸሸት ብለህ ሰይጣን ታበርዳለህ። እነዚህ ባህሎቻችን በውጭ ሀገር የሌሉ ትልቅ ባህላችን ነው ትዳርን ለማቆየት። ያ ሳይደረግ ሳንመካከር፣
እውነት ነው፣ እውነት ነው። ብዙ ሰዎችም እንደዛ ብለዋል። መስፍኔ የራሳቸውን ችግር በራሳቸው መፍታት አይችሉም ወይ?
አዎ
ምንድን ነው ሚዲያ ላይ የሚያስወጣው?
ይሄ እሱ እኮ ነው ሚዲያ ላይ ወጣሁት አስቤበት ሳይሆን ኦንላይን ነው የነበርኩት።
አዎ እሱን መልሰህልኛል።
እሷን
እና በመካከል ሽማግሌ የለም ወይ?
ላይ
ቤተሰብ የለም ወይ?
እሱን እኮ ነው እኔ ክፉ ባሏ ብሆን እንኳን ወደ ቤተሰብ፣ ወደ ሽማግሌ፣ ወደ ቄስ፣ ወደ ሰው መሄድ ነበረባት። እንኳን እኔና እሷን ቁጭ ብሎ ቄስ ሊያወራ እኔና እሷ እንኳን በሀሳብ ቁጭ ብለን ያወራንበት የለም። እንዲሁ ስናልፍ ስናገድም በስራ መካከል ለምን እንዲህ ትሆነ፣ ለምን እንዲህ ያደርጋል ይሄ ልጅ ብለን ከመተላለፍ በስተቀር ፖሊስ አሳስሮ ከቤት የማስወጣት ደረጃ ያደረሰ አንድም ነገር የለም።
የሚገርም ነው። በጣም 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 የሚገርም ነው መስፍኔ። በእውነት እግዚአብሔር ያክብርልኝ። አንተም እኔን አክብረኸኝ፣ በተለይ በተለይ ደግሞ
በጣም ነው ተስፍሽ የማመሰግነው። እኔ ደስተኛ ነኝ። በሕይወት ዘመኔ ሰው ሞቶ ቀብሩን ቆሞ ያለቀሰለትን ሕዝብ ማየት የቻለ እድለኛ ሰው ነኝ።
እውነት ነው፣ እውነት ነው፣
እኔ ከወለል በታች ባለ ሁኔታ ውስጥ ነው የነበርኩት። ከወለል በታች ከእሷ ጋር ነው ገብተን ማማ ላይ ደርሰን አሜሪካ የመጣ ነው። ብዙ መስዋዕትነት ከፍለን ሰው አድነን።
እውነት ነው። ይሄ አዎ በጣም
አሁንም እግዚአብሔር ካለ ተስፋ ካለኝ እኔም እድሉን አግኝቼ እግሯ ላይ ወድቄ ይቅርታ ጠይቄ ትዳሬ ተመልሶ ይቀጥል ይሆናል።
እውነት ነው፣
ትዳራችን የማይቀጥል ከሆነ እስከ መጨረሻ ብሞትም ልቤ ውስጥ የእሷን ፍቅር ይዤ እሞታለሁ። ምክንያቱም የሜላላን እናት ነው።
እውነት ነው።
ሜላላን ከወደድኩ ደግሞ ሜላላን የሰጠችኝ እሷ ነች። እሷን ልጠላ የምችልበት አንጀት የለኝም። የክፉ ቀን የደህንነት ሚስቴ ነች። 20 ዓመት ቀልድ አይደለም።
በጣም እንኳን 20 ዓመት አይደለም ከሰው ጋር እንኳን 20 ቀን እንኳን አሳልፈ ብዙ ትዝታዎች ይኖሩሃል። የ20 ዓመት ትዳር በዚህ አይነት መልኩ እንዲህ መሆኑና እንደገና ደግሞ social media ላይ መነጋገሪያ መሆኑ በጣም እጅግ በጣም የሚያሳዝን ነው። ለደረሰባችሁ ነገር አሁንም በድጋሚ I'm so sorry።
እኛ social media እኛ ከዚህ በላይ HIV ወጥተን አስተምረናል።
በጣም
ይሄም ጉዳይ ህዝብን ያስተምራል ብለን እንጂ እኛ እንደ እፍረት አንወስደውም። ምንም ነውርነት የለም።
እውነት ነው፣
መጋጨት በትዳር ውስጥ happen ማድረግ ይሄ normal ነው።
እውነት ነው።
ወደ ክፉ ነገር ባለመወሳሰባችን መቆም ነው ያለበት እንጂ እግርና እግርም ይጋጫል። እኔና እሷ HIV ቆመን ስናስተምር ነው የቆየ ነው። እንደውም ትዳርም ባለመግባባት ትዳራችንን ማፍረሳችን ሌሎቹ ከኛ ተምሮ ትዳራቸውን መጠንቀቅ ነው ያለባቸው። እኛ በእኛ ምሳሌ ተማሩ ነው የምለው መልዕክቱ።
በጣም በጣም
ትዳር በዝቅታ ጊዜ መኖር አለበት፣ በከፍታ ማማ ላይ አብሮ መቀጠል ነው ያለበት እንጂ ከፍታ ማማ ላይ ደርሻለሁና በቃ ትዳሬን አልፈልገውም ማለት ትክክል አይደለም። ትዳር የወደክም የቆምክም ቀን አብረህ የምትታመም አብረህ የምትሞተው እንጂ ሲደላህ የምትፈታ ሲከፋ የምትጋባ ጉዳይ አይደለም እና በዛ መልክ ሊወስዱት ይገባል የሚል ያለው።
በጣም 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 የማመሰግነው። ከምንም በላይ ደግሞ ይህንን ፕሮግራም በመላው ዓለም የምትከታተሉ መስፍኔ በንዴት ውስጥም ሆኖ እውነት ነው በደረሰበት ነገር ባልገመተው ሁኔታ ለ20 ዓመት አብረው ከነበረችው ባለቤቱ ውድ ባለቤቱ ጋር እንደዚህ አይነት ፖሊስ ድረስ ይደርሳል ብሎም ባለማሰቡ Emotional ሆኖ በተለይ በተለይ አሜሪካን ሀገር አግብታችሁ የምታመጡ ወንዶች፣ አሜሪካን ሀገር መጥተው ሴቶቹ ለገንዘብና እንደዚሁም ደግሞ ለተለያየ ነገር ነው ሲባል ብዙ የተጎዳችሁ ሰዎች፣ አግብታችሁ የመጣችሁ ሰዎች ይህ ነገር ስህተት ነው፣ ይህ ነገር አግብተው ተከባብረው የሚኖሩ ብዙዎች አላችሁ ብላችሁ በኦንላይንም የደወላችሁልኝ፣ በስልክ የምደውላችሁልኝ፣ ያወራችሁኝ ይኸው ከመስፍን አንደበት ሰምተናል። አንዳንድ ጊዜ ይሰራል፣ አንዳንድ ጊዜ አይሰራም። የትኛውም ትዳር በዚህም ብቻ ሳይሆን በአንድም በሌላ ትዳር ሊፈርስ ይቅርታ፣ ትዳር ሊፈርስ ይችላል። ስለዚህ 50-50 ነው። አንዳንዶች ሆን ብለው ለዚሁ ዓላማ ብለው አሜሪካ መምጣት ፈልገው ወይንም አውሮፓ መሄድ ፈልገው ይህንን ያደርጋሉ። ነገር ግን 50-50 ነው ብሎናል። ሌላው በጀዋር ያነሳውን point፣ የጀዋር እጅ እዚህ ድረስ የሚረዝም በመካከልም በእኔም ላይ ይሄን ያህል ተጽዕኖ የሚያመጣ ምንም ነገር የለም ብሏል። እንግዲህ ከዚህ ጋር ተያይዞ የመስፍን ወዳጅ ዘመዶች እንደዚሁም የፖለቲካ ደጋፊዎቹ ሌሎቹ even መስፍንን በፖለቲካ አቋም እንኳን የማይደግፉት ሰዎች ሁሉ መስፍን ከደረሰበት ችግር የተነሳ አሁን የሚያድረው መኪና ውስጥና በተለያየ ነገር ስለሆነ እነሱም በመጡበት ሰዓት ላይ ከፍተኛ ወጪ ስላወጣ ይህ ከጎን የምትመለከቱት GoFundMe account ተከፍቶለት መስፍኔን ለመርዳት ጥረት እየተደረገ ነው። እንደነገርኳችሁ መስፍንን በሀሳብ የሚደግፉትም የሚቃወሙትም መስፍኔን ረድተውታል። ስለዚህ በጎ ፍቃድ የሆናችሁ ይህንን ሰውዬ የምታውቁ መስፍኔን በሀሳብም ይሁን በምንም የምትቃወሙት እንኳን ብትኖሩ አሁን ከደረሰበት ሁኔታ አንጻር ጎዳና ላይ ስላለ መኪና ውስጥ ነው የምተኛው ብሎ ቪዲዮም ስለሰራ ይህ GoFund ተከፍቶለታል። መርዳት የምትፈልጉ በዚህ GoFund መስፍኔን ማገዝ ትችላላችሁ ማለት ነው። I hope የብዙዎቻችሁ ጥያቄ እንደተመለሰ ተስፋ አድርጋለሁ። እስቲ መስፍኔ በመጨረሻ የሚለው ነገር ካለ እድሉን ሰጥቼ ይህን ፕሮግራም እንጨርስ። መስፍኔ።
Okay, yeah፣ እንግዲህ ተስፍሽ እኔ አንደኛ ጠንካራ ስነ ልቦና ነው ያለኝ። የሰውንም ህይወት counseling አደርጋለሁ፣ ምክር እሰጣለሁ። በዚህ ውስጥ ነው ረዥም እድሜን ያሳለፍኩት። የራሴን ህይወት counsel ማድረግ እችላለሁ። እኔ በእግዚአብሔር አምናለሁ። ይሄ ትዳር እህልና ውሃ በቃ ከተባለ ካቦ ቢያስሩን አንድ ላይ መቆየት አንችልም። ወይ ነፍሳችን እግዚአብሔር አንዳችንን ጠርቶ ይወስደናል።
እውነት ነው።
ትዳራችሁ እህልና ውሃ አልበቃም ካለ ደግሞ ሰይጣን ቢሞክርም ላይፈርስ ይችላል የሚል ተስፋ አለኝ።
ትክክል።
ነገር ግን ብዙ እህቶቻችን ብዙ ወንድሞች ለሚያልፍ ንዴት ሰክናችሁ ብታኮርፉ እንደው ወደ ጎረቤት ሂዱና ወይ ሆቴል እንኳን ይዛችሁ አንድ ሁለት ቀን ተኙና አስቡ። ነገሮች ያልፋሉ፣ ይሰክናል።
ትክክል።
ሲሰክን በዛ ድርጊት የተደረገው ነገር በማግስቱ ሌላ ነገር ነው mentality ውስጥ መጥቶ የሚታስበውና በቅንጣት ቅጽበት ትዳር ይፈርሳል። ያ ነገር ሰክኖ ቢያድር በማግስቱ ሌላ ሀሳብ በጭንቅላት ይመጣና ትዳር ይቀጥላል።
ትክክል።
እና የኔ ትዳር ተማሩበት። I hope እኔ ተስፋ አለኝ ትዳሬ፣ ምክንያቱም ሜላላ እስካለኝ ድረስ ከሚስቴ አንለያይ
ትክክል። በጣም በጣም ደስ የሚል ነው።
ወልድነን እና አሁንም እኔ እስከ መጨረሻ ወዳታለሁ። በትዳር ብንለያይ በእህትነት አብረን እንቀጥላለን። ምንም እንትን የለም።
እውነት ነው።
እግዚአብሔር ይስጥልኝ ተስፍሽ።
በጣም አመሰግናለሁ።
ስለዚህ okay፣ በዚህ ንግግሬ ያስቀየምኳቸው ቅር ያላቸው ንግግሮች በወቅቱ ስሜታዊ ስለሆንኩ ሚስቴንም አስቀይሜ ሊሆን ይችላል፣ ልቧን ሰብሬ ሊሆን ይችላል።
እግዚአብሔር ያክብርልኝ።
እሷንም ይቅርታ ጠይቃለሁ። እናንተንም አሳዝኜ ሊሆን ይችላል። ተናድጄ በመሆኑ እንደ ቂም እንዳትይዙብኝ፣ እንደ መጥፎ ሰውም እንዳትቆጥሩልኝ ማለት እፈልጋለሁ።
በጣም በጣም የትልቅ የትልቅ ሰው አመለካከትና አስተያየት ነው። በተለይ እውነት ነው። ይህን ሰምተው የተጎዱ ሰዎች ባለቤትም ቢሆን ለደረሰባት የሞራልም ሆነ ለተለያየ ነገር እንደዚህ ይቅርታ ማለት ይሄ ጥሩ ልብን ያመለክታል። በጣም ከልቤ ነው የማመሰግነው መስፍኔ፣ እግዚአብሔር ያክብርልኝ።
እሺ ተስፍሽ፣ እግዚአብሔር ይስጥልኝ።
ከኔ ጋር ጨርሰናል። አንተ ስልኩን ዝጋው።
እሺ፣ አመሰግናለሁ።
አመሰግናለሁ።
እሺ፣ አመሰግናለሁ ተስፍሽ።
አሜን።
እሺ bye።
Okay፣ በመላው ዓለም የምትመለከቱኝ አድማጭ ተመልካቾቼ ያው እንግዲህ በንግግሬ ላይ እንደሰማችሁት የወንድማችን የመስፍን ፈይሳ ሮቢ የትዳሩ ሁኔታ በተመለከተ ያቀረብኩላችሁ ይሄ ነው። የዚህ ፕሮግራም ዋነኛው ዓላማው ሁለት ነው። የመጀመሪያው ዓላማ ሰዎች እውነት መስፍኔ እንዳለው አሜሪካ አግብተው የሚመጡ ሰዎች ሁሉ ለጥቅም ነው ወይ? ሌላኛው ደግሞ ይህ የጀዋር ስራ ነው ብሎ የተለቀቀው ቪዲዮ ውሸት መሆኑን ለመግለጽ ያህል ነው ማለት ነው።
የኔን ምክር እንደ ባለትዳር፣ ባለትዳር ስለሆንኩኝ እንደ ባለትዳር የኔን ደግሞ ምክር suggest ላድርጋችሁና እንጨርስ። ለባለትዳሮች በአንድም በሌላም ሰዎች አግብተው ከስፍራ ስፍራ ሊንቀሳቀሱ ይችላሉ። ለምሳሌ እኔ አግብቼ ካናዳ መጥቻለሁ። ባለቤቴ ጋር ተዋደን ተነጋግረን ተፈቃቅደን እኔ አግብቻት ካናዳ መጥቻለሁ። የመጀመሪያው point እሷ ነች። ለእሷም የመጀመሪያው point ና ምርጫ እኔ ነኝ። እንደ ክርስቲያን ደግሞ ትልቁ ነገራችን ትዳራችን ነው። ለምሳሌ የመስፍንን ንግግር አንዲት ሴት ልጅ ቢሆን የተናገረችው፣ የመስፍን ሚስት ቢሆን አሁን የተናገረችው፣ የምትኖረው ወይ ካናዳ ነው ብዬ ላስብ ወይ አሜሪካ ነው ብዬ ላስብ እና ሚዲያ ላይ ወጥታ ወንዶች የሚያገቧችሁ ህይወታቸውን ለመለወጥና አሜሪካ ለመምጣትና ካናዳ ለመምጣት ነው እንዳታምኗቸው ብላ ሴት ልጅ ቪዲዮ ብትሰራ ይህ እውነት ነው ወይ? ውሸት ነው። እኔንም ይመለከታል። እኔና ባለቤቴ በብዙ ነገሮች አልፈን ለ12 ዓመት በትዳር ኖረናል። አንድ ሰው ተነስቶ ሰዎች ካናዳ የሚመጡት ለገዛ ጥቅማቸው ነው ቢል 100% እርግጠኛ ሆኖ መናገር ይችላል? አይችልም። እኔ አለኋ። እንደኔ አይነት በጣም ብዙ በርካታ ባለትዳሮች አለዋ። አብረው የኖሩ፣ አብረው ተጣምረው የሚኖሩ፣ በክፉም በደግም በችግራቸውም በማግኘታቸው በማጣታቸው ቦንድ ሆነው የሚኖሩ በርካታ ባለትዳሮች አሉ። ስለዚህ የመስፍኔ ንግግር ወይም መስፍኔ የተናገረው ንግግር የሚመለከታቸውም የማይመለከታቸውም ሰዎች አሉ። እሱም አምኗል። ስለዚህ እሱም ይቅርታ ጠይቋል። ሁሉም ትዳር ሁሉም ሰው አንድ አይነት ነው ማለት አይደለም። ትዳራቸውን አክብረው በትዳራቸው የሚኖሩ በጣም ብዙዎች አሉ። ለጥቅምና ለተለያየ ጥቅም ብለው ደግሞ አግብተው ወደ አውሮፓም ወደ አሜሪካም ወደ ካናዳም ወደ ተለያየ ቦታ ደግሞ የሚመጡ አሉ። ነገር ግን በደፈናው አታግቡ፣ ከኢትዮጵያ አታምጡ ማለት ስህተት መሆኑንም መስፍኔ አምኖ ተናግሯል ማለት ነው። እንግዲህ በመላው ዓለም ያላችሁ በተለይ ይህንን ፕሮግራም የምትከታተሉ ባለትዳሮች፣ ያላገባችሁ ደግሞ በእጮኝነት process ላይ ያላችሁ ምናልባት ከመስፍኔ ትዳር ምን ትማራላችሁ? መስፍኔ ላይ የደረሰ ሁሉ እኛ ላይ ግን ይደርሳል ማለት አይደለም። አንዳንድ ነገሮች እየተስተዋሉ ለትምህርት ጥሩ ነው፣ ለወንዶችም ለሴቶችም ለትምህርት እጅግ በጣም ጥሩ ነው ማለት ነው። እንግዲህ በሀገራችን ውጥረት ሁኔታ ውስጥ ይሄንን ሳቀርብ ያው የማህበራዊው አንደኛው የማውቀውን ነገር የማሳወቅ ከማህበራዊው አንደኛው ክፍል ስለሆነ በማህበራዊው ሁኔታዬ ዛሬ ይሄንን አቅርቤላችኋለሁ ማለት ነው። Thank you so much። ለዚህ ነው ሁሉንም ነገር ማወቅ መልካም ነው። የምናውቀውን ነገር ደግሞ ትክክለኛውን ነገር ለሰው ማሳወቅ ቅንነት ነው፣ በጎነት ነው ብዬ የማምነው። Thank you so much, love you all። ቻው።